መዘዝ ተከታታይ ድራማ። ደራሲ ቤዛ ኃይሉ፣ በ Population Media Center ተዘጋጅቶ የቀረበ።
አቡዬ ሂድ በቃ፣ እንዳትወድቅ ስትሮጥ እሺ። ሂድ በቃ፣ እኔ ደርስብሃለሁ። ቻው።
እንዴት አደርሽ ፍርዬ?
ደህና አደርክ?
ወደ ትምህርት ቤት ነው?
አዎ።
እኔም ወደ ስራ እየሄድኩ ነው። ነይ ግቢ መኪና ውስጥ ላድርስሽ።
አይ አመሰግናለሁ፣ በእግሬ እሄዳለሁ።
ጫካ መንገዱ ጋር ቆሞ አይቼው ነው አዙሬ የመጣሁት። እንዳይተናኩልሽ ነይ ግቢ።
አይ ችግር የለውም፣ አይተናኩለኝም።
እዛ ጋር ቆሟል እያልኩሽ እኮ ነው ፍሬ። ይኸውልሽ አይታይሽ?
አይቼዋለሁ። ዝም ብዬ ካለፍኩት ምንም አይለኝም። የፈራሁት ሲመስለኝ ነው የሚተናኮለኝ።
ግድ የለም ነይ ግቢ፣ እኔ ልውሰድሽ። ያስቸግርሻል በኋላ።
አሁን ብዙ ሰው ስላለ ምንም አልሆንም። በኋላ ከትምህርት ቤት መልስ ግን ከጋሽ ጥሩ ቀን ጋር ትመልሰኛለህ።
ይሻላል። በይ በቃ እንግዲህ ሰውየው ወደዚህ እየመጣልሽ ነው። ቻዩ እንግዲህ ከቻልሽው።
ሰውዬ ምን እየሰራህ ነው?
ሰላም አደርክ ጫካ።
ምንድን ነው ልጅቷን አቁመህ የምትላት? በቃ እለፍና ሂድ፣ መንገድ ዘግተሃል።
አረ እኔ ወደ ትምህርት ቤቷ ልወስዳት ነበር።
ለምንድን ነው የምትወስዳት? ሁለት እግር አላት አይደለም እንዴ? በይ ቀጥ ብለሽ ሂጂ። አንቺ ቀጥ ብለሽ ወደ ትምህርት ቤት ሂጂ።
እና እኔም እኮ ትምህርት ቤቷ ነው ማደርሳት፣ ሌላ ቦታ አይደለም። ይልቅ ነይ ግቢ ፍሬ፣ መንገዴ ወደዛው ስለሆነ አደርስሻለሁ። ነይ ነይ ግቢ፣ አይዞሽ አትፍሪ።
በቃ አልፈለገችም፣ ተዋት ተዋትና ሂድ። ሂድ ወደምትሄድበት። መንገዱ ላይ አትደንቀር እባክህ።
አንተን ስታይ ፈርታ እኮ ነው እንጂ ሰሞኑን የነበርኩ ማመላልሳት።
አዎ አይቼሃለሁ። ግን አሁን ልጅቷ በእግሯ መሄድ ከፈለገች ተዋትና ሂድ። አንቺም ወደ ትምህርት ቤትሽ በቃ ሂጂ። እዚህ መንገድ ላይ ቆመሽ ወሬ እንድታወሪ አይደለም ቤተሰቦችሽ ትምህርት ቤት የሚልኩሽ። ሂጂ አሁን ጥፊ ከፊቴ።
ቆይ ምንድን ነው ችግርህ? ልጅቷ በመኪና ተዝናንታ ብትሄድ ምን አለበት?
ስማ፣ አንተ እዚያ ከተማ ምናምን ሄደህ የፈለግከውን ሴት መርጠህ ሥራ ማስፈታት ትችላለህ። እዚህ ግን ቢያንስ ተማሪዎቹን ተዋቸው። ትንሽም ቢሆን ተምረው ይህችን መንደር ይቀይሩልን እስኪ።
እኔም መንደሩን ለመቀየር ነው የመጣሁት የኔ ጌታ፣ ድንገት ካልሰማ።
እኔ ግን በመኪና መንደር ለመንደር እየዞርክ ሆድህን እንደምትሞላ ነው የማውቀው።
ቆይ ምን አጥፍቼ ነው እንደዚህ ግን ይህን ያህል የምትወርድብኝ?
እኔ እናንተ በደንብ እንተዋወቃለን ከበረ። እነ ጥሩ ቀን ዛሬ አቶ ከበረ ሳይሉህ በፊት በደንብ አውቃለሁ። አትርሳ።
እኮ አንተ የምታውቀኝ ያኔ የአንተ ቢጤ እያለሁ ነው። የሰው ልጅ ደግሞ ደረጃ በደረጃ ከጊዜ ወደ ጊዜ ይቀያየራል፣ ይሻሻላል። አሁን እኔ ሌላ ደረጃ ላይ ነኝ ያለሁት ወንድሜ።
እና የአባትህን ንብረት ሽጠህ እኮ ነው እዚህ ደረጃ ላይ ወጣኸው። እሳቸው በጣም የሚኮሩበትን የግንደገነትን ሰው ሁሉ ደግሞ ምግቡን የሚያስፈጭበትን አንድ ወፍጮ ቤት ለባለ ፋብሪካ ሽጠህ መኪና የገዛ ጀግና እኮ ነህ አንተ። ሌላ ሌላውን እንኳን ተወው፣ መንገድ ላይ የሚወራ አይደለም።
እና አሁን ቆይ ይሄ ነገር ከዚህ ልጅ ጋር ምን ያገናኘዋል? ልጅቷን ትምህርት ቤቷ ባደርሳት አንተ ምን ትጎዳለህ? ምን ይጎዳል?
እኔን አይጎዳኝም፣ ግን እሷንም አይጠቅማትም።
በመኪና መሄድ ጥቅሙን እንግዲህ እሷ በደንብ ታውቀዋለች ወንድሜ። ባለፈውም ባክህ በመኪና ደርሰን መንገድ ላይ ዱርዮች እያስቸገሩን ነው ብለው ነው እሷና ጓደኛዋ የተዋወቁኝ እንጂ ለሌላ ነገር ፈልጊያት ከመሰለ ግን ተሳስተሃል።
አልተሳሳትኩም። እኔ ብሳሳት አይን አይሳሳትም። ይልቅ አሁን ከፊቴ ጥፋ። ይህንን የወፍጮ ቤት ሞተር የተገጠመለትን መኪና እያስጮህክ መንደሩን አትረብሸው።
እኔው ሆንኩኝ ደግሞ ረባሹ እንዴ? ሁሉም ሰው ግን ጫካ ሰፈሩን እየረበሸ ነው ነው የሚለው። በነገራችን ላይ ይቺም ልጅ ከጓደኛዋ ጋር አንተን ፈርተው መንገድ ላይ ቆመው ነው ያገኘኋቸው። እሱ መንገድ ላይ ቆመው ይተናኩለናል፣ ፈርተናል ሲሉ ነው ቤታቸው ድረስ ያደረስኳቸው።
አንተ ከኔ እጅ ልታስጥላቸው?
ያው ፈርተናል ሲሉኝ ጊዜ ምን ላድርግ ታዲያ?
መኪና ውስጥም ገብተው ይሄ ጫካ የሚሉን ዱርዬ ለቅሶ ቤት ውስጥ ለምን አወራችሁ ምናምን እያለ መንገድ ላይ ያስቆመናል ብለው ስለ አንተ ነበር የሚያወሩት። አሁን ራሱ አንተን ፈርታ ነው እንጂ እውነቴን ነው የምልህ ከኔ ጋር ትሄድ ነበር፣ ትገባ ነበር መኪና ውስጥ።
እስቲ እንደዛ ከሆነ እስኪ ሂድና ድረስባት። እውነት ዛሬ እሷ መኪና ውስጥ ገብታ ከሄደች አንተ ወንድ ነህ።
አንተ ቤትህ ከገባ ትሄዳለች።
ይኸው እኔ ግቢ ውስጥ እገባለሁ፣ ችግር የለውም። ሂድ ድረስባት። ይቅና።
ማነሽ ፍሬ፣ ነይ ግቢ፣ በቃ ግቢ መኪና ውስጥ። ጫካ ወደ ቤቱ ገብቷል። ነይ ግቢ።
አይ ችግር የለውም። አሁንማ ትምህርት ቤት እየደረስኩ ነው።
ነይ ግቢ፣ ግድ የለም አልኩሽ። አሁን ቤቱ ገብቷል፣ አያይሽም።
አይ ቅድምም እኮ እሱን ፈርቻ አይደለም አልሄድም ያልኩህ፣ በመኪና መሄድ ስላልፈለግኩ ነው። በቃ በኋላ እንገናኛለን። ቻው አቶ ከበረ፣ ደህና ዋል።
መዘዝ ተከታታይ ድራማ። ደራሲ ቤዛ ኃይሉ፣ በፖፑሌሽን ሚዲያ ሴንተር ተዘጋጅቶ የቀረበ።